አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ከባህላዊ ምግብ አንዱን ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁኝ። እሱም ማን ነው የሚለውን ደግሞ ጭብጦ ነው። ጭብጦ እንግዲህ እንዴት እንደምንሰራ ደረጃ በደረጃ አሳያችኋለሁ ማለት ነው። የምታዩት ጨው ነው። ሁሉን ነገር ምንድነው ይህን ያህል ይህን ያህል ብዬ አልነግራችሁም ማለቴ ውሃው ይሄን ያህል ምሳሌ አንድ ብርጭቆ ሁለት ብርጭቆ ዱቄቱንም እንደዚሁ ብዬ አልላችሁም። እንደ ብዛታችሁ መጠን ማድረግ ነው የምትችሉት ማለት ነው። እንደምትፈልጉት ግዴታ መለካት አይጠበቅብንም ማለት ነው። ስለዚህ ያው አዘገጃጅቻለሁኝ ሁሉንም ዱቄቱንም እንደምፈልገው መጠን እንደ ብዛታችን አድርጌያለሁኝ። ጨውንም እንደምንፈልገው መጠን ማለት ነው እንደ ዱቄታችን ብዛት እናደርጋለን ማለት ነው። ያው እንደምታዩት ውሃ አድርጌያለሁኝ። ጨው ጨምሬያለሁ፣ አይታችሁታል መጀመሪያ ላይ። እሱን ካደረኩ በኋላ እዛ ላይ ውሃ አደርጋለሁኝ እንደዚህ እንደምታዩት። ከዛ ጨው እንዲሟሟልን በማንኪያ እናከረክረዋለን ማለት ነው። እስከሚሟሟ ድረስ ካከረከርን በኋላ ያው ዱቄታችን ያዘጋጀነውን ዱቄት እንጨምራለን ማለት ነው። እዛ ውሃ ላይ ውሃ የትኛውንም ማለት የበረደ ውሃ ነው። የበረደ ስላችሁ ያልፈላ ውሃ ማለት ነው። እሱን ነው የምንጠቀመው። ያው እንደምታዩት መትቼ ነው ያሳየኋችሁ መጠኑ እንዴት እንደሆነ ማለት ይቅርታ፣ የውፍረቱ መጠን ምን ያክል እንደሆነ ያው እንደምታዩት ነው። እንደዚህ በጣም ያልወፈረ በጣም ያልቀጠነ አድርገን መካከለኛ ላይ አድርገን እንትን እንላለን ማለት ነው። ከቀጠነብን ምንድነው ችግሩ? ውፍር የማለት ባህሪ ስለሌለው ስስ ነው የሚሆነውና እንደዚህ የመያያዝ ነገር አይኖረውም። ደረቅ ቂጣ ነው የሚሆንብን። ውፍር ካለ ግን ያው እንትንነት ይኖረዋል፣ ሊጥነት ነገር። ሊጥ ስላችሁ ያልበሰለ ሊጥ አይደለም፣ ግን ያው ውፍር ያለ ይሆናል እንደ ዳቦ ማለት ነው። እሱን ነው እኛ የምንፈልገው። ያው እንደምታዩት መጥበሻዬን አሙቄ ያለው እሳት ላይ አድርጌዋለሁኝ። ያው እንግዲህ ሊጣችንን ስናደርግ ምንድነው እንዳልኳችሁ በስሱም አናደርገውም እኛ ደረብ አድርገን ነው የምናደርገው ማለት ነው። እሱን ካደረግን በኋላ ያው እንገለብጠዋለን ማለት ነው። የታችኛው መብሰሉን ካየን በኋላ እንገለብጠዋለን። እንደዚህ ከገለበጥን በኋላ ደግሞ ያው ታችኛው እስከሚበስልልን ድረስ እሳታችሁን ግን ቀነስ ማድረግ አለባችሁ። ምክንያቱም የውስጡ ሳይበስል የታችኛው በቶሎ እንትን ይላል፣ በቶሎ ይበስላል ማለት ነው። እና ያው እንደምታዩት ከደፋሁት በኋላ ነው ደግሞ አሁን እስኪ ታዩታላችሁ። የታችኛው መድረቅ የለበትም። እንደዚህ በእንትን በምትሉት ሰዓት ምን ልበላችሁ እርጥብ ነገር መሆን አለበት። ድርቅ ካለ ለመምታት እራሱ አንችልም ማለት ነው። እንዲያያዝልን ማድረግ አንችልም ማለት ነው። እንደዚህ እያደረግን ሁሉንም እንሰራለን ማለት ነው። ያው እንደምታዩት ወፈር አድርገን ደረብረብ አድርገን ነው፣ ምክንያቱም ውፍረትን ስለምንፈልገው ማለት ነው። እንደዚህ እያደረግን ሁሉንም ያለንን ያዘጋጀነውን ሊጣችንን እንደዚህ እያደረግን እንጨርሳለን ማለት ነው። ሁሉንም አንድ ባንድ ማለት ነው። እንደዛ እናደርጋለን። ወይ ታጠፈ፣ ጥቁር እንግዳ ሊመጣ ነው ይባላል እንደዚህ ሲታጠፍ። ያው እንደነገርኳችሁ ሁሉንም እንደዚህ እያደረግን ሊጣችንን በጠቅላላ እንጨርሳለን ማለት ነው። እንደዚህ ሁሉንም ካዘጋጀን በኋላ ከጨረስን በኋላ ደግሞ የሚቀጥለውን ነገር አሳያችኋለሁኝ። የምንሰራው ጭብጧችንን በምንድን ነው? እኛ በሰሊጥ ነው የምንሰራው። በሰሊጥ ስለምንፈልግ ነው። እናንተ ደግሞ እንደምትፈልጉት ማድረግ ትችላላችሁ። ማለት በኑግም ይሰራል ለማለት ፈልጌ ነው። በኑግ መሰራት ይችላል። እኛ በሰሊጥ ነው የሰራነው። ያው እንደምትፈልጉት እናንተም ያን ምርጫችሁ የእናንተ ነውና፣ ስለዚህ ያው እንግዲህ ሊጤንም እየጨረስኩኝ ነው። ሁሏንም እንትን ካልኩ በኋላ ያው እናየዋለን። ወይ ወደ አንድ ጎን ሄዶብኛል ሊጡ ታውቃላችሁ። መጀመሪያ ላይ ስደፋ እንትን ያለብኝ ይታያቸዋል። ብቻ እንግዲህ ትንሽ ጊዜ ወስዶብኛል ይሄ እስከሚበስል ድረስ ወደ አንድ ጎን ስለሄደ ማለት ነው።
ያው እንደምታዩት እንግዲህ ይሄ የመጨረሻዬ ነው። ይሄን እንትን ካልኩ በኋላ ሁሉንም አሳያችኋለሁ ደረጃ በደረጃ ማለት ነው። ያው እንግዲህ እንደምታዩት ቂጣዬን ሁሉንም ጨርሻለሁኝ ማለት ነው። ይሄንኛውን ሳህን ያደረኩት ምንድነው? አንዳንድ ሀባ እያደረኩኝ ያዘጋጀሁትን ሰሊጥ፣ የተፈጨውን ሰሊጥ ማለት ነው። ይሄንን ቂጣውን ከላይ ላይ እንትን እንለዋለን፣ እንዳምጠዋለን ማለት ነው። ከላይ ላይ በደንብ አድርገን እንዳምጠዋለን። ያው ይሄ ነው ሰሊጣችን። እንዳልኳችሁ ኑጋችሁንም መጠቀም ትችላላችሁ እንደ ፍላጎታችሁ ማለት ነው። ይኸው የተደፋብኝ እንትን ወደ አንድ ጎን ሄደው ማሻአላ ወፍራም ነው በጣም። ያው እንደምታዩት እንግዲህ ሁሉንም ነገር እንትን እንላለን። እስኪ ጭብጦን የማያውቅ አለ እንዴ? እስኪ የማያውቅ ካለ comment ያደርግልኝ። እንዴ አላቅም ብትሉ ነውር ነው። በጣም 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 ነውር ነው። እስኪ የማታውቁ ካላችሁ comment ታች ላይ ጻፉልኝ። እንዴትስ አታውቁም? እሱን ማወቅ እፈልጋለሁ። ያው ባህላዊ ምግብ ነው። አሪፍ ምግብ ነው። ደስ የሚል፣ የሚጣፍጥ፣ ብሉኝ ብሉኝ የሚል። ቪዲዮውን ስታዩት ደግሞ ሰርታችሁ ስትሞክሩት ደግሞ ትወዱታላችሁ። አሪፍ ነው። ጊዜ አይወስድም፣ አያደክምም። በቃ ደስ የሚል እንደ ጊዜ ማሳለፊያ መጠቀም ትችላላችሁ። ጊዜ ማሳለፊያ ስላችሁ በመካከል ላይ እንደ መክሰስ እንደ እንትን እንደሚባሉ ነገሮች እነሱን የጊዜ መግፊያ ለማድረግ ያክል ማለት ነው ያን እንጠቀማለን ማለት ነው። ይኸው እንደምታዩት ሁሉንም የጋገርኩትን እንደዚህ እያደረኩኝ እየደራረብኩኝ እንትን እለዋለሁ ማለት ነው። እየለቀለኩኝ ወደዛ ሁሉንም እንደዚህ እየዳመጥኩኝ እንዳለ ሁሉንም አዳርሳለሁ ማለት ነው። የጋገርኩትን በአጠቃላይ ደግሞ ያጓደልኩትም ነገር ካለ እንዲሁ comment ኣችሁ ጋር ጻፉልኝ። ምናልባት ሰው አይደለሁ የምታውቁትንም ታች እንዲህ ብታረጊው እንዲህ ብትጨምሪበት እንዲህ ነው ምናምን የሚባል comment ካላችሁ ታች ላይ ያስፍሩልኝ። ለእኔም ትምህርት ነውና ማለት ነው። ሁሉንም እንደዚህ እያደረግን እየዳመጥን ካዳረስን በኋላ ደግሞ ምን እንደምናደርግ ደግሞ ታዩታላችሁ። የሆነ በጎድጓዳ ሳህን ነገር አድርገን ደግሞ እናሸዋለን ማለት ነው። መድረቅ የለበትም ያልኳችሁ ለዛ ነው። ምክንያቱም በምናሸው ሰዓት ምንም እንትን አይልም፣ አያያዝልንም። መጨረሻ ላይ እንደ ኳስ አድበልብለን እንትን ስለምንለው ማለት ነው። እንደዛ አይሆንልንም ከደረቀ እና ወፈር ያለ ቂጣ ነው መሆን ያለበት። እንደዚህ በእንትን በምንለው በምናሸው ሰዓት ሊጥነት ካለው ይያያዝልናል ማለት ነው። ሰሊጡ ጋር ራሱ በደንብ ይቀላቀልልናል ማለት ነው። ሁሉንም እንደዚህ እያስገባን ቁርጥርጥርጥርጥ እያደረግን እናሻለን ማለት ነው። ያው እንደምታዩት እንደዚህ አንዳንድ ደረቅ ነገር ማለት ከወደ ጫፍ በኩል አንዳንድ ደርቆ ይወጣ የለ፣ እነሱን ጫፍ ጫፋች ይቅርታ ጫፍ ጫፉን ማለት ነው፣ ጠርዙን ማለት ነው። ጠርዝ ይባላል እንግዲህ ትምህርት ነው በዛው። እሱን እንቆርጣለን ማለት ነው። ሁሉንም ደረቅ ስለሚሆን ማለት ነው። ደረቅ ካልሆነ አብረን መቀላቀል እንችላለን። ግን በየትኛውም አቅጣጫ በኩል ደረቅ ነገር በጣም ደረቅ ሆኖ ካገኘ ነው እሱን ቆረጥ አድርገን ወደ ውጭ እናወጣዋለን ማለት ነው። ለምን ቢባል አሁን እንደዛ ስናድበለብለው እንዲህ ለመድበልበል እንትን አይልም፣ ራሱ አያያዝም። እንዳልኳችሁ ደጋገምኩት፣ ግን ያው ግልጽ እንዲሆንላችሁ ብዬ ነው። እና የሆነ ድርቅ ስለሚል እንደዚህ ክቧን ለመስራት አይመጣልንም ማለት ነው። ወደ ውጭ ይወጣል። ግን ድብልብል ሲል ደስ ይላል፣ ሁሉም እርጥብ ከሆነ ማለት ነው። ያው እንደምታዩት እንደዚህ እናሸዋለን፣ በደንብ እናሸዋለን ማለት ነው። በደንብ እስከሚቀላቀልልን ድረስ ሰሊጣችሁንም ወይም ደግሞ ኑጋችሁንም ደግሞ ማለት ነው እንትን እንደዚህ እያያችሁ መጠኑን እያያችሁ እንደ ፍላጎታችሁ ሰሊጡ ብዝት ሲል የምትወዱ ካላችሁ ሰሊጡን ማብዛት ነው። ሰሊጡ ደግሞ ቀለል ያለ ከሆነ የምትፈልጉት እንደዚሁ ሰሊጡን ማሳነስ ነው። አሁን እኛ እዚህ ላይ ትንሽ እንጨምራለን ማለት ነው። ለእኛ ትንሽ ነው፣ ትንሽ ነው ስል ሰሊጡ ብዙም አይደለም፣ እንጨምራለን፣ እያየን እንጨምራለን። በቃ በምንዳም ማነው እንደዚህ በምናሽበት ሰዓት የምንፈልገው አይነት ሲመጣልን ያው እናድበለብላለን ማለት ነው። እናንተ የምትፈልጉትን መጠን ያክል እየጨመራችሁ እንትን ማለት ማሸት ትችላላችሁ ማለት ነው። ያው እንደምታዩት እንደዚያ ያሸኑን በጠቅላላ እንደዚህ እያድበለበልን እንግዲህ ከእቃችን እናደርጋለን፣ ካዘጋጀነው እቃ ላይ እናደርጋለን ማለት ነው። ሁሏንም ያው እንደምታዩት እንግዲህ ሁሉንም እንትናችንን ቂጣችንን እንደዛ ካሸን በኋላ፣ ካቀላቀለን በኋላ እንግዲህ ደግሞ እስኪ please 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 እስኪ ሰርታችሁ ሞክሩትና please comment ኣችሁን እፈልጋለሁ። ወደዳችሁት አልወደዳችሁት ምናምን የሚለውም ማለት ነው። ግን ከአሁን በፊት ማነው እንደዚህ ጭብጦ የምታውቁ ካላችሁ እንደምትወዱት ተስፋ አደርጋለሁ። ምክንያቱም ብቻ የሆነ እንጃ ብቻ እኛ ቤት እንደዚህ ተሰርቶ ስንበላው በጣም የሚጥም ነው። ሞክሩት። ያው እንግዲህ የመጨረሻ ቪዲዮአችን ይሄን ይመስላል። ሁሉንም አድበልብለን ጨርሰናል። ያው እንግዲህ ያው ያን ድርቅ ያለው እምለው ጠፋኝ። ድርቅ ሲል ያው በደንብ እንደዚህ እንደ ወደ ኳስ ነገር ስለማይሄድ፣ እንደ ኳስ ስለማይሄድ በለበለልን ለዛ ነው። ብቻ ብዙ ጊዜ ደጋግም ያለውኝ ያው መድረቅ የለበትም፣ ምክንያቱም ስራችንን ያበላሽብናል ማለት ነው። እንግዲህ የመጨረሻ ቪዲዮአችን ይሄን ይመስላል። ስራችንን መጨረሻው ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ስለተከታተላችሁ በጣም በጣም አመሰግናለሁኝ። አስተያየቶች ካላችሁ ከታች ከ comment ላይ ጻፉልኝ። የትኛውንም ነገር እንቀበላለን፣ ችግር የለብንም እኛ። አዲስ ገቢዎች ከሆናችሁ እንኳን ደህና መጣችሁ ላለው subscribe እና የደወሏን ምልክቷን መጫናችሁን አትርሱ። ላለሁ እኔ ጋር የቆያችሁ ደግሞ በጣም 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 አመሰግናለሁኝ። ለቀጣይ ቪዲዮ ሰው ይበለን።